ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የህወሓት አመራሮች ከፍተኛ ጭንቅ ላይ ናቸው። ነገሮች ከታሰበው ውጪ ሄደዋል። በቀላሉ እናሸንፈዋለን ተብሎ በራሱ በህወሓት የተለኮሰው ጦርነት አንደኛውን ዓመት ባለፈው ጥቅምት ወር አጠናቆ አሁን ወደ ሁለተኛው ዓመት ለመግባት እየተንደረደረ ይገኛል። ጉዳዩ እየተወሳሰበ ሄዶ እንደገና አስመራን ጭምር የሚነካ ሌላ የፖለቲካ ጥልፍልፎች ተከስቷል። ነገርየው ከመቀሌ እስከ ዋሽንግተንና አስመራ ብሎም አዲስ አበባ የደረሰ መጠላለፍን አምጥቷል። በዚህ ዙሪያ የኤርትራው የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል ጥብቅ ሀሳባቸውን ሰጥተውበታል። በህወሓት አመራሮች በኩል አሸነፍነው በላነው የተባለው የጦርነት ቁማር አዲስ አበባ ጫፍ ደርሶ ወደ ትግራይ ተመልሷል። ከዚህ ባለፈ የህወሓት ሰዎች በሰሯቸው ወንጀሎች ተጠያቂ የሚሆኑባቸው ሁኔታዎችም እያፈጠጡ በመሄዳቸው ህወሓት ወደ ለየለት የተስፋ መቁረጥ ውስጥ እየገባና እርምጃዎቹም በዚሁ ተስፋ መቁረጥ ነጸብራቅ ሆነው እየታዩ ነው። ህወሓት ባለፈው ወራት በአማራ ክልል ባካሄደው ወረራ የፈጸማቸው ወንጀሎች በአምነስቲ ኢንተርናሽናል በኩል ማጣራት ተደርጎባቸው ይፋ ሆነዋል። መሰል ማጣራት ተካሂዶ በህወሓት ላይ የወንጀል መረጃ ይፋ ሲሆን ይህ የመጀመሪያውም አይደለም። ከዚህ ቀደምም በማይካድራ፣ በጭና፣ በቆቦ እንደዚሁም በአጋምሳና በአፋር ጋሊኮማ ህወሓት የፈጸማቸው ወንጀሎች ተጣርተው ይፋ ሆነዋል። እነዚህ ሁኔታዎች የህወሓት አመራሮችን በአንድ መልኩ በጦርነት ተሸንፈው በሌላ አቅጣጫ ደግሞ በበርካታ ዓለም አቀፍ ተጠያቂነትን ሊያስከትሉ በሚችሉ ወንጀሎች ውስጥ ተዘፍቀው ተስፋ ቢስ እንዲሆኑ አድርጓቸዋል። እናም በአሁኑ ሰዓት የህወሓት አመራሮች እየወሰዷቸው ያሉት እርምጃዎች ሁሉ በተስፋ መቁረጥ ስሜት ተያይዘን እንጥፋ የሚል ይዘት ያለው ሆኖ ነው የሚታየው። አመራሮቹ እንደ ግለሰብ ከባድ የሆነ የስነ ልቦና ቀውስ ውስጥ ገብተዋል። አንድ ጊዜ ትግራይን ሀገር እናደርጋታለን ይላሉ። ቆየት ብለው ደግሞ የፌዴራሉ አንዱ አካል ነን ሲሉም ይናገራሉ። በእብደት መንፈስ በተሞላ እርምጃ ትግራይ በእስልምናውም ሆነ በክርስትናው ከቀሪው የኢትዮጵያ የሃይማኖት ትስስሮች እንድትለይ ተደርጓል። ነገሩ ግልጽ ነው። የኢትዮጵያ መንግስት ወደ ትግራይ እስካልገባ ድረስ የትኛውም ያክል የትግራይ ህዝብ ቢለቅ ትግራይን ነጥለን ምሽግ እናደርጋታለን የሚል ይዘት ያለው የፖለቲካ ራስ ወዳድነት ሆኖ ነው የሚታየው። ህወሓት ቀሪውን የኢትዮጵያና ትግራይን የሚያገናኙ መስመሮች ሁሉ እየቆራረጠ ነው። ዓላማው ምንም ሳይሆን ከማናቸውም ተጠያቂነት ለማምለጥ ትግራይን እስከ መጨረሻው ምሽጉ አድርጎ መቀጠል ነው። በአሁኑ ሰዓት ሌላው ቢቀር የህወሓት ሰዎች በሀገር ውስጥ ህግም ሆነ በዓለም አቀፍ ደረጃ ተጠያቂ ሊያደርጋቸው የሚያስችሉትን ወንጀሎችን ሁሉ ፈጽመዋል። የአምነስቲ ኢንተርናሽናል የዛሬውን ጨምሮ ከዚህ ቀደም የወጣው ሪፖርት በእርግጥም የህወሓት ሰዎች በዓለም አቀፍ ወንጀል ደረጃ ሊጠየቁ የሚችሉበትን በቂ ወንጀል እንደፈጸሙ ግልጽ ማሳያ ሆኗል። ይህም በመሆኑ በአሁኑ ሰዓት የህወሓት ሰዎች በዓለም አቀፍ ደረጃ ከፈጸሙት ወንጀል ጋር በተያያዘ የኢትዮጵያ መንግስት ከሀገር ውጭ ሄዳችሁ ኑሩ ቢላቸው እንኳን ከሀገር ሊወጡ የሚችሉበት እድል ዜሮ ሆኖ ነው የታየው። ይህም በመሆኑ ህወሓት በአሁኑ ሰዓት የመረጠው የትግራይን የፖለቲካ ብሎን እያጠበቁ መቀጠል ብቻ ነው። እነ ደብረ ጽዮን፣ ጌታቸው ረዳ፣ ጻድቃን ገብረትንሳኤና ሌሎችም ከዚህ በኋላ በተጠያቂነት ላይ መሳደድ ውስጥ ያለ ህይወትን እንደሚመሩ ያውቁታል። የሰሯቸው ወንጀሎች ከሀገር ውስጥ እስከ ዓለም አቀፍ ተጠያቂነት የሰፋ መሆናቸውን ተረድተዋል። ይህም በመሆኑ ከዚህ በኋላ የሚያስቡት ስለ እነሱ መጠየቅ ሳይሆን በኢትዮጵያ መንግስት በኩል በሌላ የሳንቲሙ ገጽታ የሚጠይቅ አካል እንዳይኖር ማድረግ ብቻ ነው። መጨረሻው ተያይዘን እንጥፋ የሚል ይዘት ያለው የፖለቲካ ጨዋታ አሊያም ቁማር ሆኖ ነው የሚገኘው። ለዚህ አጋዥ ሆኖ እየሰራ ያለው ደግሞ የባይደን አስተዳደር ነው። የባይደን አስተዳደር ለምን የህወሓት ሰዎች ብቻ ይጠየቃሉ? የኤርትራና የኢትዮጵያ መንግስት ባለስልጣናትም ጭምር መጠየቅ አለባቸው በሚል በግሉ HR 6600 የሚል ረቂቅ አዘጋጅቶ በትግራይ ክልል ጦርነት የተሳተፉና ወንጀሉን የፈጸሙ አካላትን እቀጣለሁ በሚል እንቅስቃሴውን ጀምሯል። በዚህ ረቂቅ ውስጥ በአንቶኒዮ ብሊንከን የሚመራው የአሜሪካው የውጭ ጉዳይ ሚኒስቴር መስሪያ ቤት እንደዚሁም የገንዘብ ሚኒስቴር መስሪያ ቤቱ በ180 ቀናት ውስጥ በትግራይ ጦርነት የተሳተፉ ኃይሎች ሚና በጥናት ተለይቶ ይቅረብልኝ ሲል አዟል። ይህ ብቻ ሳይሆን ይኸው አደገኛ ሕግ በትግራይ ክልል የተፈጸሙ የጦር ወንጀሎችን አጣርቶና ለይቶ ለማቅረብ የ90 ቀናት ወይንም የ3 ወራት ጊዜያትንም አስቀምጧል። ነገርየው ከረር ባለመልኩ በዚህ ውስጥ የተሳተፉ ቡድኖች ብቻ ሳይሆኑ የግለሰቦችም ስም ዝርዝር በግልጽ ተለይቶ መቀመጥ ያለበት መሆኑንም ይኸው ረቂቅ ሕግ ያዛል። ነገሩ ሁለት መልክ የያዘ ነው። በአንድ መልኩ ፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር ዶክተር አብይ አህመድን እንደ ግለሰብ ከህወሓት ጋር የፖለቲካ ማሳቀቅ ውስጥ በመክተት ከህወሓት ጋር ድርድር ውስጥ እንዲገቡ ማድረግ ሲሆን፣ በሌላ አቅጣጫ ደግሞ ህወሓት በአማራና በአፋር ክልል የፈጸማቸው ወንጀሎችን በአምነስቲ ኢንተርናሽናል ጭምር በተደጋጋሚ እየተጋለጡ በመሆኑ አሁን የትግራይ ጉዳይን አጣርተን በዚህኛው አቅጣጫ ደግሞ የኢትዮጵያንና የኤርትራን ባለስልጣናት ተጠያቂ እናደርጋቸው የሚል ይዘት ያለው ነው። ነገርየው በግልጽ ህወሓትን በድርድር ስም ለማዳን ያለመ ህግ መሆኑ ግልጽ የሆነውም በትግራይ ሰላምን ለማምጣት በሚደረገው ጥረት አደናቃፊ የሆኑ አካላት ተጠያቂ ይሆናሉ የሚል አንቀጽም ጭምር የተካተተበት በመሆኑ ነው። በመሆኑም በኢትዮጵያ በተለይ በትግራይ ክልል ጦርነቱ በአስቸኳይ እንዲቆምና ሰላም እንዲሰፍን የማይተባበር አካል ቅጣት እንደሚጠብቀው ይህ ህግ በግልጽ ያስቀምጣል። ከሁሉ በላይ ደግሞ በትግራይ ክልል ሰላም እንዲወርድ መንግስትና ህወሓት ያለ ቅድመ ሁኔታ ወደ ድርድር መግባት እንደሚኖርባቸው ህጉ ጠንከር ያለ የውሳኔ ሀሳብ ይዞ ቀርቧል። HR 6600 ህግ ከበድ ያሉ የውሳኔ ሀሳቦችን የያዘ ነው። ኢትዮጵያን ከዓለም አቀፍ አበዳሪዎችና የገንዘብ ምንጮች IMF እና የዓለም ባንክን ጨምሮ ገንዘብ እንዳታገኝ እስከ ማድረግ የሚያደርስም እርምጃም በህጉ ተካቷል። የጦርና የደህንነት ትብብር ማዕቀብ መጣልም ሌላው ህጉ ለአሜሪካ መንግስት ከሚሰጣቸው ስልጣኖች አንዱ ነው። በዚህ ህግ መጽደቅ የተነሳ የአሜሪካ ፕሬዝዳንት፣ የገንዘብ ሚኒስቴርና የውጭ ጉዳይ ሚኒስቴር በትግራይ ክልል ጦርነት ውስጥ እጃቸው አለበት ብለው ባመኑትና አጥፊ ነው ባሉት አካል ላይ ማዕቀብ እንዲጥሉ የሚፈቅድ ስልጣን ሊኖራቸው ይችላል። ህጉ ከመነሻው እስከ መድረሻው ትግራይ የሚል ነው። የአሜሪካ መንግስት አንድ አገር ሆኖ ሳለ እንዴት ኢትዮጵያና ሌሎች ሀገራት አባል ድርጅት የሆኑባቸውን እንደ ዓለም ባንክና IMF ያሉ ተቋማትን ጭምር በፖለቲካ መሳሪያነት ተጠቅሞ የራሱን የፖለቲካ ፍላጎት በሌሎች ላይ ለመጫን ይችላል የሚለው ጉዳይ ሌላኛው አነጋጋሪ አጀንዳ ሆኖ ብቅ ብሏል። በዚህ ረገድም የአሜሪካና የህወሓት ጉዳይ ራሱን የቻለ አጀንዳ ነው። ሆኖም አሁን ጉዳያችንን ወደ አፍሪካ ህብረት መመለስ አለብን የሚል ጥብቅ አቋም የያዙት ኤርትራውያን ናቸው። የአሜሪካ መንግስት በአንጻሩ ኢትዮጵያንና ኤርትራን ለመቅጣት የአፍሪካ ህብረት ጭምር ይተባበረኝ እያለ ይገኛል። ከዚህ ጋር በተያያዘ በትዊተር ገጻቸው ጠንከር ያለ ትችትን የሰጡት የኤርትራ የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል ህጉ በቅርቡ የአፍሪካ ህብረት መሪዎች ጉባኤ ላይ ያወጣውን ውሳኔ ሀሳብ የሚጻረር መሆኑን ጠቁመዋል። የአፍሪካ ህብረት በቅርቡ በአዲስ አበባ ጉባኤው ባሳለፈው የውሳኔ ሀሳብ ማንም ሀገር በሌላ ሀገር ላይ የሚወስዳቸውን የተናጠል እርምጃዎች እንደሚቃወም ግልጽ አድርገዋል ሲሉ አቶ የማነ ሀሳባቸውን በተቃውሞ አስፍረው ታይተዋል። የአፍሪካ ህብረት ያሳለፈው ይህንን ውሳኔ በመጻረር አሜሪካ በተናጠል ለምትወስደው እርምጃ ህግ መርቀቁ የህብረቱን ውሳኔ ይቃረናል ሲሉም በአፍሪካ ህብረት በኩል ኤርትራ ትግሏን የምትቀጥል መሆኗንም አስታውቀዋል። ይህ ህግ ከሁሉም በላይ የሚገርመው የትኩረቱ ዋና አቅጣጫ ያደረገው የትግራይን ጦርነት ብቻ ነው። በዚህ ህግ የአማራና የአፋር ግፎችን በዜሮ ተባዝተዋል። ከዚህ አንጻር ሲታይ ጉዳዩ ግልጽ ነው። የባይደን አስተዳደር ከህወሓት ጋር በተያያዘ በኢትዮጵያና ኤርትራ ላይ ከዚህ ቀደም የወሰዳቸው ተከታታይ የጫና እርምጃዎች ፈጽሞ አላረኩትም። እናም አሁን ይህንን ከግለሰብ እስከ ሀገር ድረስ ከፍተኛ ጉዳት ሊያስከትል የሚችለውን ህግ ይዞ ብቅ ብሏል። ህወሓትን ጭምር ሚዛናዊ በሆነ መልኩ ተጠያቂ እንዲሆን ቢፈልግ ኖሮ ነገሩን የዚህ ህግ ረቂቅ የአፋርንና የአማራውን ግፍ ጭምር አካቶ በያዘ ነበር። ነገር ግን ቀደም ብለን ለማብራራት እንደሞከርነው የህጉ መንፈስ ትግራይንና ትግራይን የሚል ነው። ዓላማውም ኢትዮጵያንና ኤርትራን መጉዳት ነው። ህወሓት ደግሞ ከተቻለ በድርድር ስም ከተጠያቂነት እንዲያመልጥ ማድረግ ነው። አሁን ለህወሓት ብቸኛው ማምለጫ አንድ መንገድ ድርድር የሚባለው የፖለቲካ ጨዋታ ብቻ ነው። ሌላ ምንም መውጫ ቀዳዳ የለም። ህወሓት በአሁኑ ሰዓት ድርድር የሚለውን የፖለቲካ ጨዋታ የሚፈልግባቸው በርካታ ምክንያቶች አሉት። ምክንያት አንድ ተብሎ የሚቀመጠው ከአሳፋሪው ሽንፈት በኋላ የትግራይ ህዝብ ከቀሪው የኢትዮጵያ ህዝብ ተለይቶ ሙሉ በሙሉ ከበባ ውስጥ በመግባቱ ነው። ከኤርትራ ጫፍ እስከ አማራ፣ አፋር ግዛቶች የትግራይ መስመሮች ዝግ ናቸው። አየሩም ምድሩም በትግራይ ላይ ተዘግቷል። ይህም በትግራይ ላይ ከፍተኛ የሆነ ኢኮኖሚያዊ መነጠልን ብሎም ህልውናን ጥያቄ ውስጥ እስከ መክተትም ደርሷል። ትግራይ የጦርነቱ ውድመት ሳያንሳት በአሁኑ ሰዓት ከባንክ፣ ከነዳጅ አቅርቦት፣ ከኢኮኖሚያዊ ትስስርና ከመሳሰሉት ውጪ ሆናለች። በDW እና በቪኦኤ የአማርኛ ክፍሎች በየቀኑ ከመቀሌ የሚወጣው መረጃ ትግራይን ወደ ድንጋይ ዘመን የተመለሰች መሆኑን በግልጽ የሚያሳይ ነው። የትግራይ ህዝብ ነዳጅ አልባ ሆኖ በእግሩና በፈረስ ጋሪ መጓጓዝ ጀምሯል። በርካቶችም ለልመና ጎዳና ከወጡ ዋል አደር ብለዋል። ፋርማሲዎች መድኃኒት አልባ በመሆናቸው ብዙዎች በመድኃኒት እጦት እየረገፉ ነው። ወትሮውንም በቂ የምግብ አቅርቦት የሌለበት ትግራይ በአሁኑ ሰዓት ከየትኛውም ክልል የሚገባ ምንም አይነት ሸቀጥ ስለሌለ የምግብ ዋጋ ጣራ ነክቷል። የባንክ አገልግሎት ስለሌለ ካሹም ራሱ የለም። እንዲህ እንዲህ እያሉ ትግራይ በዘርፈ ብዙ ፈተናዎች ውስጥ እንዳለች በዝርዝር ማስቀመጥ ይቻላል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።